ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ፋኖ ኃይላችን ህብረታችን ነው አለም። ፋኖ የአንድነት ጥሪም አቅርቧል። ፋኖ አንድ ሆኖ ለህዝቡ ደህንነት ይዋጋልም ብሏል። የሸዋ፣ የወሎና የጎጃም፣ የጎንደር ፋኖም በአንድነት ጸንተው ለህልውናችን በጋራ እንቆማለንም ብለዋል። ገዢው መንግስትም ፋኖን አይተናኮስ ብለዋል። መንግስት ግን አሁንም ፋኖን ማሰሩን ቀጥሏል። ይህ በአፋጣኝ ካልታረመም የአገዛዙና የፋኖ ግንኙነት የበለጠ ሊሻክር እንደሚችልም ተጠቁሟል። ኦነግ በ400 ቀበሌዎች ላይ ግብር ጥሏል። ጋዜጠኛ ውብሸት ታየም ከብሉ 24 ጋር በተደረገለት ቃለ መጠይቅ እንዳጋለጡም ሰላሌ ውስጥ 52 ቀበሌዎች 100 ሺና 50 ሺህ ብር ለኦነግ ሸኔ ግብር ከፍለዋል። ሰሜን ሸዋ ሰላሌ ውስጥ ያያ ጉለሌ የሚባል አካባቢም ከ150 ዓመት በላይ የኖሩ 10 ሺህ የሚሆኑ አማራዎች ለቃችሁ ውጡ ተብለው ነቅለው ወጥተዋል። የሚሄዱበት ሀገር ስለሌላቸውም ወደ ልመና ጭምር ገብተዋል። በሰላሌ አካባቢ አማራዎች ነቅለው እንዲወጡ ሲደረግ፣ ኦሮሞዎች ደግሞ ግብር እንዲከፍሉ ሆነዋል። ሰላሌ ውስጥ ሀብት ያላቸው ሰዎች ለኦነግ ሸኔ ግብር ከፍለዋል። 100 ሺህ ብርና 50 ሺህ ብር ግብር ከፍለዋል። ኦነግ ሸኔ ማህተም ያለበት ደብዳቤ ሰጥቷቸዋል። ኦነግ ሸኔ ሰላሌ ውስጥ ከ52 ቀበሌ በላይ ግብር አስከፍሏል። በወለጋ ደግሞ በ400 ቀበሌዎች ላይ ግብር ጥሏል። ሚኒስትሮችና የክልል ቢሮ ኃላፊዎችም ለኦነግ ግብር ይከፍላሉ። ኦነግ ኦሮሚያ ክልልን በብዛት ተቆጣጥሮም የባለስልጣናትን ቤተሰብ እያፈነ ግብር ይሰበስባል። ባለሀብቶች፣ ባለስልጣናት ለኦነግ ግብር እየከፈሉ ሲሆን ከአዲስ አበባ 30 ኪሎ ሜትር ርቀት ላይም ግብር ለኦነግ ሆኗል። ደምቢዶሎና ነቀምት ዩኒቨርሲቲዎች በኦነግ ቁጥጥር ስር ሲሆኑም ጥበቃ የሚያደርግላቸውም ኦነግ ነው። በወለጋ ነቀምት ዩኒቨርሲቲም በመንግስት 3800 ተማሪዎች ቢመደቡም ወደ ነቀምት የሄዱ ተማሪዎች ግን 800 ብቻ ነው። ነገር ግን ኦነግ ከተለያዩ የኦሮሚያ አካባቢዎች የወደቁ ተማሪዎችን አስገብቶም እንዲማሩ አድርጓል። ኦነግ ለአርሶ አደሩ ማዳበሪያ ያከፋፍላል። የኦህዴድ ብልጽግና መንግስት ለኦነግ ኦሮሚያን አስረክቦም አዲስ አበባን ብቻ ለመዋጥ እየተሯሯጠ ነው። ቤተሰቦቹም በኦነግ ቁጥጥር ስር የዋሉባቸው በአሜሪካ የኢትዮጵያ አምባሳደር ዶክተር ስለሺ በቀለም ለኦነግ 300 ሺህ ብር ሰጥተው ቤተሰቦቻቸውን አድነዋል። ለኦነግ ግብር የሚከፍሉ ባለስልጣናትም ጨምረዋል። ከህወሓት ጋር ድርድር ለመጀመር ወደ ስራ ተገባም። ብልጽግና ለድርድር ዝግጁ ነኝ ብሏል። ድርድሩ በምክትል ጠቅላይ ሚኒስትር ደመቀ መኮንን ይመራል። ድርድሩ ህገ መንግስታዊ፣ የኢትዮጵያን ክብር ባከበረ መንገድና በአፍሪካ ህብረት አማካኝነት እንደሚደረግ መንግስት ይፋ አድርጓል። ህወሓት ደግሞ ለመደራደር አሜሪካ ትግባ ብሏል። ለቅድመ መደራደሪያነት ደግሞ ወልቃይትን ስጡኝ ያለ ሲሆን ወታደሬ ትጥቅ አያወርድምም ብሏል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ጌትነት በድጋሚ ወልቃይት ቀይ መስመራችን ናት ብለዋል። ወልቃይት የአማራ ብቻ ሳይሆን የኢትዮጵያም ጉዳይ ነው ብለዋል። ግብጽ ከደቡብ ሱዳን ተባረረች። ግብጽ አልቅሳለች። የደቡብ ሱዳን ፕሬዝዳንት ሳልቫኪር በሀገራቸው በናይል ገባር ወንዞች ላይ በግብጽ አማካይነት የሚካሄዱ ቁፋሮችን አስቁመዋል። ቁፋሮ እንዲቆም የተደረገው በመንግስታቸው ውስጥ ባሉ ባለስልጣናት፣ በአካባቢ ጥበቃ ተከራካሪዎችና አክቲቪስቶች ግፊት እንደሆነም ዘ ኢስት አፍሪካን አስነብቧል። ግብጽ ለሚካሄደው ቁፋሮም ግብጽ 21 ጭነት መኪና ወደ ደቡብ ሱዳን አስገብታ ነበር። ግብጽ ደቡብ ሱዳንን በመያዝ በጋምቤላ በኩል ወረራ ለመፈጸም ሴራ ስትፈትል ቆይታለች። በሰሜን ሱዳንም ለመተማና አርማጭሆ መወረር ግብጽ አስተባባሪ ናት። የፌዴራል እርዳታ አስተባባሪውም እርዳታውን በመሸጡም በቁጥጥር ስር ውሏል። የአደጋና ስጋት አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር የዋሉት በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢቲቪ ተናግረዋል።
ለኢቲቪ እንዳሉት ኮሚሽነሩም በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳም፣ በእንጅባራ በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረካከብ ሽጦም ለተጠርጣሪው መኖሪያ ቤት መግዛቱም በምርመራ መረጋገጡን ነው ረዳት ኮሚሽነሩ ታደሰ ተናግረዋል። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበርም ረዳት ኮሚሽነሩ አብራርተዋል። በተፈናቃይ ስም ሙስና በኢትዮጵያም ተስፋፍቷል። የአሻራና የንስር ጋዜጠኞች በድጋሚ ዋስ ተጠይቀው እንዲፈቱ ተወሰነም። በአማራ ክልል ፍርድ ቤቶች በ20 ሺህ ብር እንዲፈቱ የተወሰነው ጋዜጠኞቹ እንደገና የፌዴራል አቃቤ ሕግ ከሷቸዋል። በአማራ ክልል ፍርድ ቤቶች በ20 ሺህ ብር እንዲፈቱ የተወሰነባቸው በአማራ ክልል ፍርድ ቤቶች በ20 ሺህ ብር እንዲፈቱ የተወሰኑ ጋዜጠኞች እንደገና የፌዴራል አቃቤ ሕግ ከሷቸዋል። አቃቤ ሕግ ምንም መረጃ ማቅረብ ባለመቻሉም ዛሬ በ20 ሺህ ብር ዋስ እንዲፈቱ ተወስኗል። አንዳንዶች መንግስት አስሮ ገንዘብ እየሰበሰበ ነው እያሉ ነው። የዋስ መጠኑም ከፍ ብሏል። የባልደራስ ፕሬዝዳንት እስክንድር ነጋም የአሜሪካ ጉብኝታቸውን አጠናቀው አዲስ አበባ ገቡም። በሀገር አሜሪካም ለ2 ወራት ቆይታ ያደረጉት የባልደራስ ፕሬዝዳንት እስክንድር ነጋም ጉብኝታቸውን አጠናቀው ዛሬ ሐምሌ 6 2014 ወደ ኢትዮጵያ ተመልሰዋል። በአሜሪካ የነበራቸው ቆይታም በእጅጉ ስኬታማ እንደነበር የተናገሩት ፕሬዝዳንቱም ነገ ሐምሌ 7 ቀን 2014 ስራ እንደሚጀምሩም አስታውቀዋል። እንደ ሀገርም እንደ ድርጅትም ብዙ ስራ አለብን፣ የምናጠፋው ጊዜ የለምም ብለዋል። ትግሉን እናፋፍመዋለን፣ ጭቆና እንታገላለንም ብለዋል። መብት ረገጣ ባለበት ሁሉ መታገል ግድ ነውም ብለዋል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል።